ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የመጀመሪያውና ቀዳሚው መረጃ ከሳውዲ አረቢያ 2212 ዜጎች በዛሬው ዕለት ወደ አገር ቤት ገብተዋል። በአጠቃላይ እንግዲህ ሰሞኑን በተደረጉት በረራዎች፣ ጉዞዎች ወደ 25,000 የሚጠጉ ወንዶች፣ ሴቶች እንደዚሁም ህፃናት ወደ ሀገር ቤት ገብተዋል። መረጃውን ማደርሳችሁ ይሆናል። እንግዲህ ሌላውና በዛሬው ዕለት በጣም መነጋገሪያ የሆነው ዶክተር ኢንጂነር ስለሺ በቀለ በጸጥታው ምክር ቤት በትናንትናው ዕለት የተናገሩት ልብ ሰባሪ ንግግር ነው። ይህ ንግግር እንግዲህ ቀጥታ የሚመለከታቸው በሳውዲ የሚገኙ ወገኖቻችንን ነው። እንደ ንግግራቸውም እንደ ዶክተር ስለሺ በቀለ ንግግር ግድቡ ሰሞኑን በባዶ እግራቸው ከአረብ ሀገራት የሚያባርሯቸው ዜጎቻችንን ነፃ ያወጣል ብለዋል። መረጃዎቹንም ማደርሳችሁ ይሆናል። ሌላው እንግዲህ በዩናይትድ አረብ ኤሚሬት ለምትገኙና ለጠየቃችሁኝ በተለይ ከምህረት አዋጅ ጋር በተያያዘ በቲክቶክ የምህረት አዋጁ ወጥቷል የሚባል መረጃዎች አሉ፣ እንዴት ነው የሚል ጥያቄዎች ጠይቃችሁኝ ነበረ። ሙሉ መረጃውን ያለውን ምንድን ነው ያለው ነገር የሚለውን መረጃዎችን አደርሳችኋለሁ። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የመጀመሪያውና ቀዳሚው መረጃ በሳውዲ አረቢያ የሚገኙ የወገኖቻችን ጉዳይ ነው። ወገኖቻችን እንግዲህ በአሁኑ ሰዓት እየገቡ ይገኛሉ ከሳውዲ ወደ ሀገር ቤት። በዚህ መሰረት እንግዲህ 2212 ዜጎች ከሳውዲ ወደ ሀገር ቤት ገብተዋል። ይህ ማለት እንግዲህ እስካሁን ሰሞኑን በተደረጉት flight ኦች ወይም በረራዎች፣ ተከታታይ በረራዎች ናቸው። በቀን 2፣ 3፣ 4፣ 5 ጊዜም ጭምር ማለት ነው። በአጠቃላይ እንግዲህ ወደ 20 ምናምን ሺህ ዜጎች ከሳውዲ ወደ ሀገር ቤት ገብተዋል። ይሄም ተጠናክሮ እንደሚቀጥል ነው የውጭ ጉዳይ ሚኒስቴር፣ በሳውዲ የሚገኘው የኢትዮጵያ ኤምባሲ እንደዚሁም ቆንስላ ጽሕፈት ቤት እየተናገሩ የሚገኙት ማለት ነው። በዚህ መሰረት እንግዲህ በሳውዲ አረቢያ የሚገኙ ዜጎቻችን ወደ ሀገራቸው በስፋት ለመመለስ በተያዘው እቅድ መሰረት በርካታ ዜጎቻችን በየቀኑ ወደ ሀገራቸው እየተመለሱ ይገኛሉ ብሏል መረጃው። እንደዚሁም በትናንትናው ዕለት 381 ሴቶችና 183 ህጻናትን ጨምሮ በአጠቃላይ 2212 ተመላሾች ወደ ሀገራቸው ገብተዋል ብሏል። ተመላሾቹ ቦሌ ዓለም አቀፍ አይሮፕላን ማረፊያ ሲደርሱ ተገቢው አቀባበል ተደርጎላቸዋል ብሏል። ስለዚህም ውድ የኢትዮ ቤተሰቦች እንግዲህ ከሳውዲ አረቢያ አሁንም ዜጎቻችን ወደ ሀገር ቤት እየገቡ ይገኛሉ። አሁንም በርካታ ወንዶች፣ ህፃናት እንደዚሁም ሴቶችም ጭምር በተለያዩ ማቆያዎች፣ በተለያዩ እስር ቤቶች ወይም ፖሊስ ጣቢያ ውስጥ ይገኛሉ። እነሱም እንግዲህ በቅርቡ ወደ ሀገር ቤት ተጠቃለው ይገባሉ ተብሎ ይጠበቃል። በአጠቃላይ እንግዲህ ከ40,000 በላይ ዜጎች ከሳውዲ ወደ ሀገር ቤት ይገባሉ ተብሎ ነው የሚጠበቀው። እንግዲህ እንደምታውቁት ለምንድን ነው ኢትዮጵያውያን ብቻ ተለይተው በሳውዲ አረቢያ እንደዚህ አይነት መከራ፣ እንደዚህ አይነት ችግር እየደረሰባቸው ያለው የሚለው የበርካቶች ጥያቄ ነው። በተደጋጋሚ ይህንን መረጃ እኔም አድርሼዋለሁ። በርካቶችም እንግዲህ እየተናገሩት ይገኛሉ። በትናንትናው ዕለት በጣም አስገራሚ ንግግርም ያደረጉት ኢንጂነር ስለሺ በቀለ በጸጥታው ምክር ቤት በኒውዮርክ ይህንን ነገር እሳቸውም ደግመውታል። እንግዲህ እንደሳቸው እንደ ዶክተር ኢንጂነር ስለሺ በቀለ ንግግር መሰረት ግድቡ ሰሞኑን በባዶ እግራቸው ከአረብ ሀገራት የሚያባርሯቸው ዜጎቻችንን ነፃ ያወጣል ነው ያሉት። ስለዚህ በትናንትናው ዕለት ሀገራችን ወሳኝ የሆነ ስብሰባ ነበራት። ግብፅ፣ ሱዳን እንደዚሁም ደግሞ ሀገራችን ኢትዮጵያ በጸጥታው ምክር ቤት ሲነጋገሩ ነበረ። በሁለተኛው የአባይ ግድብ ሙሌት ጋር ተያይዞ እንደዚሁም አጠቃላይ እንግዲህ ያለውን አታካራ የምታውቁት ነው። በግብፅ በኩል እንደዚሁም በሱዳን በኩል እየመጡ ያሉት። ከዚህ ጋር ተያይዞ እንግዲህ በትናንትናው ዕለት በነበረው ስብሰባ ዶክተር ኢንጂነር ስለሺ በቀለ ይሄ የግድቡን ነገር ከፖለቲካ ጋር እንደሆነ ተናግሯል። ከ Middle East በእርግጥ ሳውዲ አረቢያ ላሉም ግን ያው official የሚታወቅ ነው። በአሁኑ ሰዓት እንግዲህ በርካታ ዜጎቻችን እየታፈሱ ወደ ሀገር ቤት እየተላኩ ይገኛሉ። ይህንን አንስተውታል። በጣም በሚገርም ሁኔታ እንግዲህ በዚህ ታላቅ ስብሰባ በዚህ ታላቅ ቦታ እንግዲህ በኒውዮርክ በጸጥታው ምክር ቤት በርካቶች ትልልቅ የሚባሉ የዓለማችን ሚዲያዎች፣ ትልልቅ ሰዎች የተገኙበት ቦታ ነው። ይሄ ወንድሞቻችን እህቶቻችን በሳውዲ አረቢያ የሚደርስባችሁ ችግር፣ የሚደርስባችሁ መከራ እንግዲህ ሁሉም ኢትዮጵያዊ ከዚህ በፊትም ሁሉም በ social media የነበረውን reaction ሁላችሁም አይታችሁታል። የእናንተ ህመም የሁሉም ሰው ህመም መሆኑን በተለይ የትናንትናው ሁኔታ ማሳያ ነው። ዶክተር ስለሺ በቀለ ግድቡ ሰሞኑን በባዶ እግራቸው ከአረብ ሀገራት የሚያባራቸው ዜጎቻችንን ነፃ ያወጣል ያሉት። እንግዲህ ወንድሞቻችን እንደዛ ተጎሳቅለው፣ እህቶቻችን እንደዛ ተጎሳቅለው ከነ ልጆቻቸው እስር ቤት ሲወረወሩ፣ እንደዚህ አይነት መከራ ሲደርስባቸው ነገርየው ሕግን ማስከበር ሳይሆን የሳውዲ መንግስት የያዘው pure ወይም ግልጽ የሆነ ፖለቲካ ነው። ከዚህ በፊትም እንግዲህ ከ2 ቀን በፊትም እንደዚሁ የሳውዲ መንግስት ያወጣው አንድ መግለጫ ነበረ። ይሄም በግልጽ እንግዲህ ከሳውዲና sorry ከግብፅና ከሱዳን ጎን በአባይ ጉዳይ እንደሚቆም የሳውዲ መንግስት ተናግሮ ነበረ። ከዚህ ጋር ደግሞ አሁን የሚደረገውን ድርጊት ስታዩ ግልጽ የሆነ ፖለቲካ እንደሆነ ግልጽ ነው እንጂ በርካቶች ፓኪስታኖች፣ ህንዶች፣ ፊሊፒንስ፣ ባንግላዴሽ፣ የተለያዩ ኔፓል፣ የብዙ ሀገር ዜጎች even አረቦች ራሳቸው ግብጾችም ጭምር በሳውዲ አረቢያ ያለ መኖሪያ ፈቃድ በህገወጥ መንገድ ገብተዋል፣ ይኖራሉ። ነገር ግን እነሱ በነፃነት እየተንቀሳቀሱ ነው የሚገኙት። ተለይቶ በሳውዲ በአሁኑ ሰዓት ችግር እየደረሰባቸው እየተያዙ የሚገኙት ወንድሞቻችን እህቶቻችን ኢትዮጵያውያን ወገኖቻችን ናቸው። ይሄም ደግሞ ፖለቲካ መሆኑ ግልጽ ነው። ነገር ግን ሁሌ እንደምንለው ይሄ ቀን ያልፋል። ውድ የቶም ቲዩብ ቤተሰቦች፣ እች ቀን ታልፋለች። ስለዚህ ከአሁን በኋላ ወደ ሳውዲ አረቢያ በህገወጥ መንገድ ለመሄድ ለመመለስ እባካችሁን ፈጽማችሁ አታስቡ። በሀገር ቤት አገራችሁ ላይ መስራት መቀየር ይቻላል። ከአሁኑ ሰዓት እንግዲህ ተመልሶ ለመሄድ እብደት ነው። ስለዚህ ፖለቲካው እየጋለ ከዚህ በኋላ ደግሞ ሌላ ችግር ሊደርስባችሁ ስለሚችል በሀገራችሁ መቀየር፣ መስራት፣ ማሰብ ይኖርባችኋል ማለት ነው። ይሄ ነው። በሳውዲ አረቢያ የሚገኙ ወገኖቻችን አሁንም እየገቡ ይገኛሉ። እንግዲህ 2212 ዜጎችም ገብተዋል። በአጠቃላይ እንግዲህ ወደ 20 ምናምን ሺህ ዜጎች ከሳውዲ ወደ አገር ቤት ገብተዋል። ሌላውና ቀጣዩ መረጃ በዩናይትድ አረብ ኤምሬት ለምትገኙና የምህረት አዋጅ እየተጠባበቃችሁ ለምትገኙ ውድ የቶም ቲዩብ ቤተሰቦች እየጠየቃችሁኝ ጥያቄ ነበረ። በቲክቶክ በርካቶች የምህረት አዋጁ ወጥቷል እያሉ የተለያዩ ቪዲዮዎችን የተለያዩ መረጃዎችን share እያደረጉ ነው። Please አጣራልን ብላችሁ ነበረ። እንግዲህ እንደምታውቁት በ May 26 ወይም ከአንድ ወር በፊት በገልፍ ኒውስ አንድ መረጃ ወጥቶ ነበረ። ይህም እንግዲህ amnesty for illegal immigrant soon፣ በቅርቡ እንግዲህ illegal immigrant ወይም ደግሞ ህገወጥ የሆኑት ዜጎቻችን ሊሆኑ ይችላሉ። ማንኛውም እንግዲህ በዩናይትድ አረብ ኤምሬትስ ለሚኖሩ በቅርቡ የምህረት አዋጅ ያወጣል። በዚህም እንግዲህ ወደ 200 ሺህ የሚሆኑ ዜጎች ተጠቃሚ ይሆናሉ የሚል መረጃ ነበር የወጣው ከአንድ ወር በፊት። ነገር ግን እስካሁን በግሌ እኔም መረጃዎችን ቶሎ ቶሎ ስለማደርሳችሁ እየተከታተልኩ እገኛለሁ። ምንም አዲስ የወጣ መረጃ የለም። እንደዚሁም ኤምባሲም በኩል የወጣ አዲስ መረጃ የለም። እንደዚሁም በገልፍ ኒውስ ሊሆን ይችላል፣ በራሱ በ UAE መንግስት ቀጥታ በሚያወጡት አንዳንድ official የመስሪያ ቤቶች ትዊተር ላይ የመሳሰሉትም የወጣ ምንም መረጃ የለም። ስለዚህ በቲክቶክ ላይ እየተለቀቀ የሚገኘው ከምህረት አዋጅ ጋር የተያያዘው መረጃ ውሸት ነው ማለት ነው። ስለዚህ አዲስ መረጃ ሲኖር በዚህ በቶም ቲዩብ መጥቼ የማደርሳችሁ ይሆናል። ነገር ግን አሁን ላይ በገልፍ ኒውስ ሊሆን ይችላል፣ በካሊጅ ታይምስ ሊሆን ይችላል፣ በተለያዩ እንግዲህ official የሆኑ ትዊተር የመሳሰሉት መረጃዎች ምንም የወጣ ነገር የለም። ነገር ግን ከአንድ ወር በፊት ወይም May 26፣ May 26 በፈረንጆች አቆጣጠር አንድ የወጣ መረጃ ነበረ። ገልፍ ኒውስ ላይ ነው መረጃ የወጣው። ያን ጊዜ እንግዲህ የወጣው ወደ 200 ሺህ ሰዎች ሊጠቀሙበት የሚችል የምህረት አዋጅ በቅርቡ እንደሚወጣ የ UAE መንግስት አስታውቆ ነበረ። ነገር ግን እስካሁን የወጣ ነገር የለም። እየተከታተልኩኝ እገኛለሁ። በቲክቶክ በተለያዩ መረጃዎች የሚወጡት የውሸት መረጃዎችን አታዳምጡ ወይም ግራ አትጋቡ። በእንደዚህ አይነት መረጃዎች መረጃው ሲኖር ወይም ሲወጣ ትክክለኛና እውነተኛ መረጃውን በዚህ በቶም ቲዩብ ልክ እስከዛሬ አደርሳችሁ እንደነበረው መረጃውን ወደ እናንተ ማደርሳችሁ ይሆናል። ነገር ግን አሁን ላይ የወጣ የምህረት አዋጅ አለ ወይ? የለም። ስለዚህ ይወጣል የተባለ ግን አለ። እሱን ለወደፊቱ እንግዲህ አብረን የምንመለከተው ይሆናል። ይህ መረጃ እንግዲህ በዩናይትድ አረብ ኤምሬትስ ለምትገኙ ውድ የቶም ቲዩብ ቤተሰቦች ነው። በዚህ አጋጣሚ እንግዲህ ጥያቄ፣ አስተያየት ካላችሁ comment ላይ አስቀምጡልኝ። አንዳንድ መረጃዎችን እያጣራው ወደ እናንተ ማደርሳችሁ ይሆናል። ነገር ግን እንግዲህ ሁሌ እንደምለው ይሄ ቪዲዮ ለሌሎችም መድረስ ስላለበት please like እያደረጋችሁት ውጡ። Like ደግሞ አይከፈልበትም። ስለዚህ like እያደረጋችሁት ውጡ። እንደዚሁም መረጃው ይገባቸዋል ለምትሉ ሰዎች share አድርጉላቸው። አመሰግናለሁ።